ትናንትና ጀምረን ባህር ዳር ዛሬም የጎበኘናቸው አሉ። ትናንትና እንግዲህ የኮሪደር ልማት ነው ያየነው። በጣም ጥሩ እየሄደ ያለ ልማት ነው። ያው መጨረስ ላይ እና መብራት እንደዚህ የ finishing ስራዎች ላይ ነው ያሉት። በትልቁ ኮሪደር ልማት ላይ ያየነው ለባህር ዳር አንዱ ትልቁ ነገር አንዱ ህብረተሰቡ የሚዝናናበት ቦታም አብሮ ተቀናጅቶ የተሰራ መሆኑን ነው። መንገድ የ walkway የ cycle lane ብቻ ሳይሆን እና greening ብቻ ሳይሆን መናፈሻ ቦታዎችም አብሮ ከኮሪደር ልማት ጋር አቀናጅተው መስራታቸው እንደ ትልቅ ነገር የሚታይ ነው። በሌላ በኩል ደግሞ ከዚህ በፊት ጣና ጣሻው ምኑ ከልሎት ብዙ ሰው በመንገዱ ላይ walk እያደረገ ጣናን የሚያይበት ነገር ተከልሎ የነበረበት ሁኔታ አለ። ትናንትና ግን ባየነው በጣም ነፋሻማ እንዲሆን ከተማውም የረዳ ነገር ነው። ጣና በሁለት በሶስት እና ከዚያም በላይ በሆነ አቅጣጫ ተከፍቷል። ከዚህ በፊት ዝግ የነበረው የጣና ዳር አጠቃላይ የህዝብ መናፈሻ ቦታዎች አንዱ የተነጋገርንበት በጣም በርካታ ናቸው። ብዙ ቦታ ላይ አይተናል። አሁንም በርካታ የሚሰሩ በስራ ላይ ያሉም አሉ፣ ለአገልግሎት ክፍት የሆኑ እንደገና በአዲስ እየተገነቡ ያሉም አሉ። እነዚህ እንግዲህ ባለቤት ኖሯቸው በደንብ በየጊዜው እነሱን የ maintenance service ም ካለ እሱን እያደረገ የሚሄድ ያስፈልጋል እና ወደ ገንዘብ ማምጫነትም እንዲቀየሩ ህዝቡ ይዝናና፣ ግን ደግሞ ሲዝናና የሚገዛቸው ነገሮች እንዲኖሩ እዚህ አካባቢ ደግሞ እነዚህን በደንብ facilitate የሚያደርግ ራሱን የቻለ ተቋም መፍጠር እንዳለበት ከተማ አስተዳደሩ ጋር ተነጋግረናል። ከምንም በላይ ደግሞ መዝናኛ ብቻ ሳይሆን የስፖርት ማዘውተሪያ ቦታዎችም ከጣና ተያይዞ በአቅራቢያው ብዙ ቦታዎችን አይተናል። እነዚህንም በተመለከተ በደንብ ከተጠቃሚነት ጋር አያይዞ በደንብ ህብረተሰቡ እንዲጠቀምባቸው፣ እንዲገለገልባቸውና ዘላቂ እንዲሆኑ የሚያደርግ ነገር መስራት አለብን ብለናል። ጥራቱ አብዛኛው በጣም ጥሩ ሆኖ ነው ያየነው። ግን ይህን ጥራት ይዞ እንዲቀጥል ለማድረግ አጠቃቀሙ ላይ በደንብ ክፍተቶችን ያየን ስለሆነ ትናንት ህብረተሰቡ ዝም ብሎ በነጻነት ነው የሚንቀሳቀስባቸው። አትክልቶች ላይ ሊቆም ይችላል፣ ሌላም ሌላም ነገር ይኖራልና ያን የሚያስተዳድር ራሱን የቻለ ተቋም እና ደግሞ ወደ private sector ቀይሮም ደግሞ በደንብ ለወጣቶች የስራ እድል የሚፈጥር ነገር እንዲኖር ማድረግ ላይ እሱ ላይ ተነጋግረናል እና ይሄ በጣም ጥሩ ነገር ሆኖ ነው ያየነው። የኮሪደር ልማቱ እንግዲህ የሚቀሩ ነገሮች አሉ። እነዚህን በቀሪ አንድ ወር ውስጥ ለማጠናቀቅ የሚያስችል ስራ እየተሰራ ነው። አንዱ ትልቁ መብራት ነው። እሱም የሚጠናቀቅበት ነገር እንዳለ ነው ያየነው። የመብራት ፖሎች እዚሁ ክልሉ ላይ እየተመረቱ እንደሆነ አይተናል። በትልቁ የኮሪደር ልማቱ የባህር ዳር አንዱ ለየት የሚያደርገው አብዛኛው ነገር ከዚህ የተመረተ ነው። ግራናይቱም፣ tiles ኡም፣ መብራቱም እና ሌሎች ግብአቶችም እዚሁ ክልል ውስጥ የሚመረቱ መሆናቸውን ስናይ ነገ ከነገ ወዲያ በደንብ excel አድርጎ ማሳደግ የሚያስችል ነገር እንደሆነ ነው ያየነው እና የኮሪደር ልማቱ በጣም ጥሩ ነው። ከዚያ ቀጥሎ የባህር ዳር ትልቁን ስቴዲየም ነው ያየን። እንግዲህ ግዙፉ ስቴዲየም የፊፋንም የካፍንም ስታንዳርድ ያሟላ ነው። ከዚህ በፊት የሳር ተከላውና ሌሎች ሌሎች የዘገዩ ነበሩ። አሁን ሳሩም ተተክሏል፣ አይተነዋል። በጣም በጥሩ ሁኔታ በቅሏል። እንደ mock-up ከዚያ በፊት የተሞከረውን ሳርም አይተነዋል። በጣም ቆንጆ ሳር ነው። በፈረንሳይ company ነው እየተተከለ ያለው። ስታንዳርዱን ለመጠበቅ ሲባል ሊፍቶች ተገጥመዋል። ወንበር እየተገጠመ ነው። እንግዲህ ሳሩ ከበቀለ ማጫወት የሚችልበት ነገር ይኖራል። የመልበሻ ክፍሎች፣ የመውጫ መግቢያ፣ የተጫዋቾች እነዚህ እነዚህ facility ዎች እየተሰሩ መሆኑን አይተናል። በአዲስ እንደገና ፈርሰው እና ስቴዲየሙም በዚህ አመት መጨረሻ አካባቢ ጨዋታዎችን ለማስተናገድ የሚችልበት አማራጭ እንዲኖር ሆኖ እየተሰራ ነው። ከምንም በላይ ደግሞ የስቴዲየሙ ውስጥ ምድረ ግቢው በጣም የሚያምር እና ውብ ሆኖ ተሰርቷል እና ስቴዲየሙም በጣም በጥሩ ሁኔታ ላይ እንዳለ አይተናል። የብረታ ብረት ፋብሪካ አይተናል። እንግዲህ በኢንዱስትሪ ዘርፍ ሀገራችን ወደ ኋላ የቀረችበት ሁኔታ እንዳለ ሁላችንም እናውቃለን። በተለይ ደግሞ በራሳችን ማምረት የምንችላቸውን የእደ ጥበብ ስራዎች ማበረታታት ላይ እጅግ በጣም ወደ ኋላ የቀረንበት እንደሆነ አይተናል። ዛሬም የግለሰቦችን ትናንትም እንደዚያው የግለሰቦችን የቅርጻ ቅርጽና የእደ ጥበብ ውጤቶችን የሚያመርቱ ግለሰቦች በአነስተኛ ቦታ ላይ ግን በጣም የሚገራርሙ ነገሮች የሚሰሩ አሉ። እነሱን ማበረታታት ማጠናከር ያስፈልጋል። ግን ትልቁ የብረታ ብረት ፋብሪካ ደግሞ የመንገድ ዳር የ ditch cover ኦችን የሚያመርት፣ pole ኡን የሚያመርት ነው ያገኘን። እንግዲህ አንዳንድ የኢንዱስትሪ መንደሩን ለማሳደግ ከመንገድ ጋር፣ ከመሰረተ ልማት ጋር ተያይዞ፣ ከፋይናንስ ጋር ተያይዞ የሚያቀርቡት ነገር አለ። ከዚያም በላይ ደግሞ ከተጠቃሚነት ጋር ተያይዞ ማምረት እንችላለን፣ ግን ደግሞ የገበያ ጉዳይ የሚል አለ። እንግዲህ ክልሉ ብዙ ነገሩን በዚህ ብረታ ብረት ፋብሪካ እንዲጠቀም ትናንትና Discuss አድርገናል። ይህንን ማስተካከል፣ ፋይናንስ inject ማድረግ ያስፈልጋል። እነዚህ እገዛ ካገኘ ፋብሪካው ያሉት ማሽነሪዎች በጣም ትላልቅ ናቸው። ማሽነሪዎች ብቻ ሳይሆን ተስፋ የሚደረገው በግላቸው ደግሞ በጣም ብዙ የብረታ ብረት ስራዎች ዛሬም የጎበኘ ነው የሚሰሩ ሰዎች አሉ። በጣም ትላልቅ ሰዎች ግን የሚገርም ነገር የሚሰሩ፣ ለምሳሌ አሁን መኪና ከነዳጅ ወደ ኤሌክትሪክ የሚቀይሩ በጣም ትልቅ አባት አይተናልና የኒህን ሰውዬ እውቀት ወደ ሌሎች ሼዶች አስተላልፎ መስራት ያስፈልጋል የሚል ተነጋግረናል። እነዚህን ማጠናከር ያስፈልጋል። በሌላ በኩል ያየነው የሌማት ትሩፋትን በተመለከተ ነው። እንግዲህ ከሌማት ትሩፋት በጣም ሲያድግ ለባህር ዳር በሚመጥን መልኩ ሲሆንና ከዚህ በፊት የተጀመሩ ስራዎች የሌማት ትሩፋት ያየናቸው አሉ። በቆርቆሮ ሼዶችና በግንብ ሼድ ውስጥ ያሉትን አይተናል። በግንብ ሼድ ውስጥ አሁን ወጣቶች፣ የተማሩ ወጣቶች፣ በተለይ የመጀመሪያ ዲግሪ ያላቸው በ management፣ በእንስሳት ሳይንስ እና በሌሎች ዘርፎች የተደራጁ ወጣቶች የሚሰሩበትን አይተናል። የዶሮና ሌሎች በጣም ዘመናዊ ነው። ከዚህ በፊት በነበረው አሰራር ደግሞ በቆርቆሮ ሼዶች ያየናቸው አሉ። እነሱን ወደዚህ ለማሳደግ ከተማ አስተዳደሩ ይሄን የቆምንበትን ቦታ ጨምሮ ከልሎ ግንባታ ጀምሯል። እንግዲህ በጣም ወደ አዲስ አበባ ከ15,000 ሊትር በላይ በቀን ከዚህ ይሄዳል ነው ወተት። ትላልቅ ሰንጋዎች አይተናል። ብዙ የከብት ገበያም እንዳለ እና ወደ አዲስ አበባ እንደሚሄድ አይተዋል። ይሄን የ branding ስራና የማስተዋወቅ ስራዎች ወደፊት የሚሰሩ ይሆናል። እንግዲህ የሌማት ትሩፋት የሚሰሩ ወጣቶችንም አይተናል። ባሳ፣ እዚያው አትክልትና ፍራፍሬ፣ እዚያው የሚመጋገብ ነገር ያየነው አለ። እነዚህን ማጠናከር ያስፈልጋል። ከ52 በላይ ፖንዶች፣ የአሳ ፖንዶች ተገንብተው ስራ እንደጀመሩ አይተናል። አንዱን ጎብኝተናል። እነዚህን ማጠናከር እንግዲህ የተመጣጠነ ምግብ ለማግኘት፣ ጤናማ ማህበረሰብ ለመገንባት የሚያስችል እና የስራ እድል ደግሞ መፍጠር የሚያስችል ስራዎች ናቸው። እነዚህ ያየናቸው ሁሉ በግንባታውም ዘርፍ፣ በኮሪደር ዘርፍ፣ በመዝናኛውም ዘርፍ እና እንዲሁም ደግሞ በሌማት ትሩፋት ያየናቸው የስራ እድል የሚፈጥሩ፣ ከተማውን የሚያነቃቁ ናቸው። ከምንም በላይ ግን ባህር ዳር በጣም ፍጹም ሰላማዊ ነው። ብዙ ቦታዎች ላይ ተንቀሳቅሰን አይተናል በእግራችን። ህዝቡም ሲዝናና አይተናል። በተለይ ከሰዓት ፀሐዩ ሞቅ ሲል ወደ ጣና ዳር እየተጠጋ እንደሚዝናና አይተናል። በጣም ሰላማዊ ከተማ ነው። ባለሀብቶች ከዚህ በፊት የጀመሩትን ስራ እያንቀሳቀሱ እንደሆነም አይተናል። የበለጠ ደግሞ ይህንን ማጠናከር እና ማስፋት ያስፈልጋል። ሰላሙን ማጽናት ያስፈልጋል። ይህንን አጠናክሮ መቀጠል ያስፈልጋል እና ወደ ነበረበት እንቅስቃሴ ሙሉ በሙሉ ባህር ዳር ተመልሷል ብለን መናገር እንችላለን። ይህንን የበለጠ ማስፋት እና ማንቀሳቀስ ያስፈልጋል። ሰላማዊ እንቅስቃሴ ነው ያለው። ስለ ቱሪስቶችንም አግኝተናል በምንጎበኝበት ሰዓት እና ይሄ ተጠናክሮ መቀጠል አለበት ለማለት ነው። በቆይታዬ በጣም ደስተኛ ነኝ። ብዙ ነገሮችን አይተናል። ብዙ ነገሮችንም discuss አድርገናል ከክልሉ አመራር ጋር፣ ከከተማ አስተዳደሩ አመራር ጋር። እነዚህን አጠናክሮ የመጀመሪያውን phase ኮሪደር ፈጥኖ ጨርሶ እንግዲህ እየተሰራ እያለ ደግሞ አዳዲስ ሀሳቦች ሲመጡ አዳዲስ ስራዎች ይጀመራሉ እና መጀመሪያ የተጀመረው ኮሪደር ብቻ ሳይሆን ከዚያም በላይ የሄደ ስራ ነው ያየነውና ይሄንን በቅርብ ጨርሶ እሱን አጠናቆ ደግሞ ወደ ሌሎች ስራዎች መግባት ያስፈልጋል ነው። ጥሩ እንቅስቃሴ እንዳለው ባህር ዳር አይተናል። በቆይታችንም በጣም ደስተኞች ነን።